በጣም ነው የማመሰግነው። 10,000 subscriber ደርሰናል። በጣም አመሰግናለሁ። እስካሁን ድረስ እኔን ወዳችሁ ፈቅዳችሁ ስለተከታተሉኝ አመሰግናለሁ። ከዚህም በላይ እንደምንበዛ ተስፋ አድርጋለሁ። ዛሬ ይዤላችሁ የመጣሁት ገራሚ ገራሚ የሆኑ ሶስት አፕሊኬሽኖች ናቸው። እነዚህ አፕሊኬሽኖች ስልኬ ሞላብኝ፣ ስልኬ አይፈጥንም፣ እንዲሁም ተመሳሳይ ፋይሎች አሉኝ ስልኬ ውስጥ እና እንዴት ላጥፋቸው ላላችሁኝ አሪፍ የሆኑ አፕሊኬሽኖች ሶስት አፕሊኬሽኖች ይዤላችሁ መጥቻለሁ። እስከ መጨረሻው ተከታተሉ። ይህ ቪዲዮ ከተመቻችሁ እንደተለመደው like፣ comment፣ share፣ subscribe አድርጉ። ለማንኛውም በኃይል ነኝ ከኦብሊክቴክ። ሀገር ማለት ፍቅር ናት፣ ፍቅር ማለት ኢትዮጵያ ናት። እንደተለመደው ወደ አፕሊኬሽኖቹ እንሂድ። እነዚህ ሶስት አፕሊኬሽኖች በጣም ምርጥ አፕሊኬሽኖች ናቸው። ሁለቱ አፕሊኬሽኖች ተመሳሳይ ናቸው። አንደኛው just አሳያችኋለሁ። ሁለቱ ተመሳሳይ ስለሆኑ በቀላሉ መጠቀም ትችላላችሁ። እንደ አማራጭ ነው የመጣሁላችሁ። የመጀመሪያው Duplicate Files Fixer የሚባል አፕሊኬሽን ነው። የእነዚህን link በአጠቃላይ description ላይ እና comment ላይ pin አደርግላችኋለሁ። ከዛ ገብታችሁ download ማድረግ ትችላላችሁ። Duplicate File Fixer የሚባለው ተመሳሳይ ፋይል ካላችሁ በቀላሉ ፋይሎቹን አውጥቶላችሁ እነዛን ፋይሎች በመደለት memory ያችሁን በቀላሉ ባዶ ማድረግ ትችላላችሁ ማለት ነው። እዚህ ጋር አፕሊኬሽኑ እንደከፈታችሁት እንደዚህ አይነት dialog box ይመጣላችኋል። Got it ትሉታላችሁ። Permission ሊጠይቃችሁ ይችላል። Permission allow አድርጉት። ለምሳሌ እዚህ ጋር በጣም ቀላል አፕሊኬሽን ነው። Scan audio አለ፣ scan video፣ scan picture፣ scan documents፣ full duplicate scan አለ። ለምሳሌ audio scan ማድረግ ከፈለጋችሁ የመጀመሪያው scan audio የሚለውን select ማድረግ ትችላላችሁ። Scan audio የሚለውን ስትመርጡ አውዲዮዎችን በአጠቃላይ duplicate የሆኑ ተመሳሳይ የሆኑ አውዲዮዎች ካሉ፣ ሙዚቃዎች ካሉ እነሱን ያወጣላችኋል። ቪዲዮ ካላችሁም እንደዛው ቪዲዮዎችን፣ ምስሎችን ተመሳሳይ የሆኑትን ያወጣላችኋል። Picture ካላችሁም እንደዛው picture ያወጣላችኋል ማለት ነው። Document፣ የተለያዩ Word ፋይሎች ካሏችሁ ተመሳሳይ እነሱን ያወጣላችኋል። Full duplicate scan ሲሆን ደግሞ በአጠቃላይ እነዚህን አራቱን የያዘ scan አርግቶላችሁ ተመሳሳይ ፋይሎችን ያወጣላችኋል ማለት ነው። ለምሳሌ እዚህ ጋር full duplicate scan የሚለውን ልምረጥ፣ አምስተኛውን ማለት ነው። ከዛን scan now የሚለውን click አደርጋለሁ ማለት ነው። አሁን ምንድነው የሚያደርግልኝ? Scan ያደርግና ፋይሎቹን በአጠቃላይ ያመጣልኛል ማለት ነው። Scan የሚያደርጋቸው በአጠቃላይ file manager ላይ ያሉ ፋይሎች፣ ፎቶዎች፣ ቪዲዮዎች፣ ሙዚቃዎችን እና አንዳንድ ዶክመንቶችን ተመሳሳይ ካሉ ያመጣልኛል። እኔ ደግሞ ተመሳሳይ ቦታ ስለሚይዝ እነሱን ደልታለሁ ማለት ነው። እዚህ ጋር permission ይጠይቀኛል፣ allow እለዋለሁ። ከዛ scan ያደርጋል። Scan ካደረገ በኋላ result ነው ይዞልን የሚመጣው ማለት ነው። እንደምታዩት result ኡን እንደዚህ ያመጣላችኋል። Image ኦች፣ የተለያዩ image ኦች፣ ቪዲዮዎችም ይዞ ይመጣል ማለት ነው። እነዚህን ማጥፋት ትችላላችሁ ማለት ነው። Backup ማድረግ ትችላላችሁ። እንደምታዩት እዚህ ጋር ሙዚቃም አለ ፍንዳታ የሚል እና እንደዚህ ፎቶንም ቪዲዮንም አንድ ላይ አርግቶ ነው የሚያመጣላችሁ። አንዳንዱን select ያደረገበት ምክንያት እንደምታዩት አንዳንድ select የተደረገ ነገር አለ። ተመሳሳይ ከሆነ ከሁለቱ አንዱን ይወስዳል ማለት ነው። አሁን ለምሳሌ እዚህ ጋር ሶስት ነው ያለው፣ ከሶስቱ ሁለቱን ወስዷል ማለት ነው። ምክንያቱም ከላይ ያለው አለ አንድ already የወጣ ማለት ነው። ስለዚህ አንዱ ይቀመጥልንና ሁለቱን ማጥፋት እንችላለን ማለት ነው። ያ ማለት space ኣችንን እንቆጥባለን ማለት ነው። እንዲህ በቀላሉ አርግተን መደለት እንችላለን። እዚህ ጋር ከታች እንደምታዩት delete now የሚል አለ። ቦታውን እንደምታዩት 213.5 ሜጋባይት size አለኝ ማለት ነው። Free ይሆንልኛል ይሄን ፋይል ስደልተው ማለት ነው። 135 ፋይሎች ናቸው ያሉት። Backup ማድረግ ትችላላችሁ ከመደለታችሁ በፊት። አሁን እንደልተው delete now የሚለውን click ታደርጋላችሁ። ከዛ are you sure want to delete selected items ይላል። ይህም dialog box ይመጣላችኋል። Okay ትሉታላችሁ። አሁን እንደምታዩት ደለተላችሁ ማለት ነው። እየደለተ ነው። 135 ፋይሎች አሉ። እነሱን ሲደልታቸው ይሄን ሜጋባይት 213.5 ሜጋባይት ነፃ ቦታ አገኛለሁ ማለት ነው። So ይሄ በአጠቃላይ የምታዩት space clean ሆኖልናል ማለት ነው። ስለዚህ scan more duplicates ብለን click አድርገን ወደ ኋላ ተመልሰን ድጋሚ scan ማድረግ ከፈለግን scan ማድረግ እንችላለን። ለማንኛውም ይሄ አፕሊኬሽን እዚህ ጋር አጠቃላይ ያለው ማለት ነው። በዚህ መልኩ ፋይሎችን ድጋሚ scan ማድረግ ትችላላችሁ ማለት ነው። ሌላው ዱፕሊኬት ፋይል ሪሙቨር አለ። እነዚህ ሁለቱ ተመሳሳይ ናቸው። ከሁለት አንዱ መጠቀም ትችላላችሁ። እነዚህ ተመሳሳይ ነው ስራቸው። ሌላኛው የጉግል ወደ 500 ሚሊዮን download ያለው በጣም ገራሚ የሆነ አፕሊኬሽን የጉግል አፕሊኬሽን ይዤላችሁ መጣሁት። እሱ ደግሞ ገራሚ ነው። ይሄኛው ደግሞ ምንድን ነው የሚያደርግልን? እዚህ ጋር permission ይጠይቀናል። Continue እንላለን። Allow allow ትሉታላችሁ። Allow ካላችሁት በኋላ ራሱ ያመጣላችኋል። ምንድን ነው የምናደርገው? እዚህ ጋር ፋይሎቹን ያመጣልናል። መደለት የምንፈልገውን ፋይል እዚህ ጋር በቀላሉ መደለት እንችላለን። ብዙ የያዘብንን ፋይል ያሳየናል። እንደምታዩት እዚህ ጋር Download files፣ large files ምናምን ብሎ አውጥቶልናል። Large files የምንላቸው ለምሳሌ ትልልቅ ፋይሎች ካሉ እዚህ ጋር 4.39 GB ይላል እንደምታዩት። ወደ ላይ ደግሞ ከፍ ካላችሁ download ተደርገው የተቀመጡ 485 KB አሉ እና እነዚህን ፋይሎች አይታችሁ መደለት እንድችሉ ነው በቀላሉ access ኡን የሚሰጣችሁ ማለት ነው። ሌላኛው junk files የሚባል ነገር አለ። እዚህ ላይ ደስ የሚለው ነገር junk files ማለት temporary ፋይሎች ናቸው። ለምሳሌ application ስትጭኑ፣ ፋይል ስትላላኩ፣ ያልተጠቀማችሁባት application like ተቀምጦ ሳታዩት ምናምን የቀረ ማለት ነው። ሌላኛው ያው junk files ላይ ተጠቅማችሁ አንዳንድ application ኖችን run ስታደርጉ ራሳቸው የሚፈጠሩ ፋይሎች አሉ። እነዛም ፋይሎች ናቸው junk files ብሎ የሚያስቀምጥላችሁ። ይሄን ጀንክ ፋይል ሪሙቭ አደረጋችሁ ማለት ስልካችሁ በጣም ፈጣን ነው የሚሆነው። Like በጣም ፈጣን ይሆናል። የሚያጠፋባችሁ ልካችሁት ወደ ስልካችሁ ብዙ ጊዜ ሳትጠቀሙበት የቀራችሁት ነገር ነው ብዙ ጊዜ የሚያጠፋው። Plus ደግሞ እነዚህ application ሲጫኑ temporary የሆኑ አሉ አንዳንድ ፋይሎች ማለት ነው application ስንጭን የሚቀመጡ። ስለዚህ እነሱ ነው የሚያጠፋው። እዚህ ጋር confirm and free up 704 ሜጋባይት የሚል አለ። እሱን ነክቼ 704 ሜጋባይት clean ማድረግ እችላለሁ። እዚህ ጋር clean እና cancel የሚል አለ። Clean ማድረግ እችላለሁ። ግን junk file ኡን ማየት ትችላላችሁ። See junk files የሚለውን click እናደርጋለን። እዚህ ጋር መምረጥ እንችላለን የትኛው ይደለት የትኛው ይጥፋ የሚለው ነው። አሁን plus ላይ temporary ፋይሎች አሉ ወደ 504 ሜጋባይት የሚሆኑ ማለት ነው። ቴሌግራም plus ላይ ማለት ነው። አንዳንዴ ቴሌግራምን ስንጠቀም ከኋላ የሚቀመጡ ፋይሎች አሉ። እኛ download ሳናረጋቸው፣ save ሳናረጋቸው ወደ ስልካችን ዝም ብሎ በ memory ያችን ላይ የሚቀመጥ አለ። ቴሌግራም ስትጠቀሙ አሁን የሆነ ፎቶ download ታደርጋላችሁ፣ ግን ወደ ውስጥ አታስገቡትም። Save picture to gallery አትሉትም። Just ሲቀመጥ እዛ ላይ temporary ይቀመጣል። ዩቱብ ላይም አንዳንድ temporary ፋይሎች ይኖራሉ። ኢሞ ላይም፣ ቲክቶክ፣ ኤክስቴንደር፣ ሌሎች ሌሎች application ኖች ላይም እንደዚህ አይነት ነገሮች ይኖራሉ። እና አሁን ለምሳሌ የ plus ን ካጠፋሁት ማለት ነው አጠቃላይ የተቀመጡ save ያላረኳቸው ፎቶዎች ምናምን ይጠፋሉ ማለት ነው። እና ይጠፋሉ ማለት ነው ስላችሁ ያው ከጋላሪ ላይ ያጠፋቸዋል፣ temporary አርግቶ ያስቀምጣቸው ማለት ነው። ወደ 504 ሜጋባይት save ማድረግ እችላለሁ ማለት ነው። አሁን ለምሳሌ እዚህ ጋር clean የሚለውን click ባረግ፣ ከዛን እዚህ ጋር clear የሚለውን click አደርጋለሁ። 504 ሜጋባይት ነፃ ያደርግልኛል ማለት ነው። ቅድም 200 ምናምን አለ፣ እዚህ ጋር አሁን 504 ወደ 1 GB ልንጠጋ ነው ማለት ነው። በቀላሉ እንደዚህ delete ማድረግ ትችላላችሁ። ሌላው browse ማድረግ ትችላላችሁ። Browse ስታደርጉ የፈለጋችሁትን ፋይሎች እዚህ ጋር ቪዲዮ ከሆነ ቪዲዮ ገብታችሁ እያንዳንዱን check ማድረግ ትችላላችሁ። ያላችሁን ቪዲዮ በዛው መደለትም ትችላላችሁ። ሌላው እዚህ ጋር share የሚል አለ። Share የሚለው ጋር ፋይል share ማድረግ ትችላላችሁ፣ መላላክ ማለት ትችላላችሁ ያለ ኢንተርኔት ማለት ነው። በቀላሉ ይህን application ሌላ ሰው download አድርግቶት ማለት ነው። በተመሳሳይ ይሄ application ገራሚ application ነው፣ ተጠቀሙበት። ሌላኛው አራት ሶስተኛው እንበለው ሶስተኛው application video compressor ነው። በጣም አሪፍ application ነው። ይሄም ቪዲዮዋችሁን compress ያደርግላችኋል እንዲሁም ፎቶችሁን ማለት ነው። ይሄ የሚጠቅማችሁ ለምሳሌ ትልልቅ ፋይል ያላችሁ ቪዲዮ ካለ ወደ ትንንሽ ያደርግላችኋል፣ እንዲሁም ፎቶንም ወደ ትንንሽ size ያደርግላችኋል ማለት ነው። ስለዚህ እዚህ ጋር permission ይጠይቃችኋል፣ allow ትሉታላችሁ። ለምሳሌ እዚህ ጋር ኢንስታግራም የሚል አለ። ኢንስታግራም ላይ እንገባለን። Compress video የመጀመሪያው ላይ፣ ይቅርታ፣ compress video የሚለው ላይ folder select ማድረግ ትችላላችሁ። Select from folder የሚለውን click አድርጋችሁ ፋይል ያለበት ቦታ ሄዳችሁ select ማድረግ ትችላላችሁ። በቀላሉ እዚህ ጋር ያወጣላችኋል። እዚህ ጋር መምረጥ ትችላላችሁ ቪዲዮን፣ ወይም እዚህ ጋር ደግሞ እንደዚህ ያወጣላችኋል በስም ወደኋላ ስትመለሱ። ለምሳሌ አንድ ቪዲዮ እንምረጥ። እዚህ ጋር ኤክስፖርት ውስጥ እንግባ። ኤክስፖርት ውስጥ እንግባና ለምሳሌ አንዱን ቪዲዮ እንፈልግ። እዚህ ጋር 204.8 ሜጋባይት የሚል አለ ሁለተኛው ላይ። እሱን ከመረጥን በኋላ ለምሳሌ compress video የሚል አለ። Compress የሚለውን click ብናረግ ለመቀነስ ማለት ነው የተለያዩ quality ዎች ያመጣልናል። እዚህ ጋር high quality ስር ብዙ አይነት resolution አለ እዚህ ጋር የሚያሳየን ማለት ነው። ለምሳሌ እዚህ ጋር 480 አለ፣ 360 አለ፣ 240 አለ። እንደየቪዲዮ አይነቱ ከፍ እያለም ሊሄድ ይችላል። ከ1080 ወደ ታች ይወርዳል ማለት ነው። እዚህ ጋር 480 ላይ አርግታችሁ በ94.3 ሜጋባይት ማውጣት ትችላላችሁ። ያ ማለት 200 ምናምን ሜጋባይት የነበረው ወደ 94 ሜጋባይት ስታደርጉት ወደ 100 ምናምን ሜጋባይት ትርፍ ታደርጋላችሁ ማለት ነው። ይተርፋችኋል ማለት ነው። Free space ታገኛላችሁ ማለት ነው። Low quality ላይ ስታደርጉት ደግሞ በጣም እያነሰ ነው የሚሄደው ሁለተኛው ላይ ማለት ነው። እዚህ ጋር ወደ ታች ስትወርዱ እዚህ ጋር 12.3 ሜጋባይት ድረስ አለ low quality ላይ ማለት ነው። እዚህ ጋር አሁን 54 51.4 ሜጋባይት አለ በ480 low quality። እዚህ ጋር high quality ላይ ደግሞ ስትመጡ 480 ሆኖ ግን 94.3 ሜጋባይት አለ። ያ ማለት high quality ሲባል አሪፍ ይሆናል፣ ቪዲዮ ጥርት ያለ ይሆናል። Low quality ሲባል ደግሞ የወረደ ሆኖ ሜጋባይቱም የወረደ ይሆናል ማለት ነው።
ስለዚህ high quality ተጠቅማችሁ ዋጋውን የ size ኡን መጠን ወረድ ማድረግ ትችላላችሁ። ከ200 ምናምን ለምሳሌ 480 የሚመቻችሁ ከሆነ 94.3 ሜጋባይት ማድረግ ትችላላችሁ። ሌላኛው ሶስተኛ ላይ custom አለ። Custom ላይ በጣም መቀነስ ትችላላችሁ። Like እንደዚህ አሁን ስትቀንሱት ይቀንሳል። እንደምታዩት ከጎን ያለው ማለት ነው 51.1 ሜጋባይት ድረስ ይሄዳል ማለት ነው። ከ204.8 ሜጋባይት ማለት ነው። እንደምታዩት resolution ኑን በጨመራችሁ ቁጥር ተመልሶ ቦታው ላይ ይመጣል። Bitrate ኡንም እንደዛው ቀንሳችሁ ሜጋባይቱን መቀነስ ትችላላችሁ። ስለዚህ high quality ን ተጠቀሙ። ለማንኛውም compress ለማድረግ ቪዲዮውን ለመቀነስ size ኡ ማለት ነው በጣም በሚገርም ሁኔታ ትቀንሱታላችሁ። Cut and compress ያው እዚሁ ጋር ቪዲዮን ቆርጣችሁ compress አርግታችሁ ለመውጣት ከፈለጋችሁ cut and compress ን መጠቀም ትችላላችሁ። ሌላኛው ሶስተኛ ነገር fast forward አለ፣ ሶስተኛ ላይ ማለት ነው። Fast forward የምንለው ይሄ ቪዲዮውን በጣም ፈጣን አርግታችሁ ለማጫወት ከፈለጋችሁ እነዚህን መጠቀም ትችላላችሁ። ወደ ታች በወረዳችሁ ቁጥር በጣም ይፈጥናል ቪዲዮ። 4.0 ምናምን አርግታችሁ okay ስትሉት ቪዲዮን በዚህ ፍጥነት ያደርገዋል ማለት ነው። እኔ ስለማልፈልገው cancel ልበለው። Extract MP3 አለ አራተኛ ላይ። MP3፣ የዚህን ቪዲዮ MP3 ከፈለጋችሁ፣ አውዲዮን ከፈለጋችሁ ማለት ነው። ቪዲዮ ማጫወት ከፈለጋችሁ play video አለ፣ share አለ፣ ከዛ delete አለ ማለት ነው። እንደዚህ ቪዲዮን compress ማድረግ ትችላላችሁ። Compress photo ም አለ። Compress photo ም ተመሳሳይ ነው። አሁን ለምሳሌ እዚህ ጋር ዜሮ የሚል አለ። ዜሮ ላይ ነክቼ የሆነ ፎቶ ለምሳሌ ይሄኛውን ፎቶ መረጥኩኝ። ከዛ እዚች ጋር right ምልክት አለች፣ እሷን click ታደርጋላችሁ። እሱን ካረጋችሁ በኋላ እዚህ ጋር original resolution አለ፣ width አለ ከታች ማለት ነው። Width እና height ኡን መቀነስ ማስተካከል ትችላላችሁ። እንዲሁም ይሄ compression quality ውን ወደ ታች አወርዳችሁ፣ የፎቶን quality አወርዳችሁ compress ካላችሁት ፎቶ በጣም በወረደ quality እንትን ይላል ማለት ይቀመጣል ማለት ነው። ለማንኛውም ይሄ ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe አድርጉ። ይመቻችሁ ብያለሁ።